የተከበራችሁ ወንድም እህቶች፣ እንደዚሁም ደግሞ ይህን ትምህርት የተከታተላችሁ ያላችሁ፣ በአብዱ PC and Information Technology ስር የጀመርነው ትምህርት ዛሬ 34ኛ ትምህርታችንን እንቀጥላለን። Okay, I hope የቤት ስራዎችን ሰርታችኋል ብዬ ተስፋ አድርጋለሁ። የተወሰነም ደርሶኛል አይቻለሁኝ። ግን አሁንም ደግሜ የማስታውሰውና የምመክረው please የቤት ስራዎቹን የግድ የግድ የግድ፣ መብት ሳይሆን፣ የቤት ስራ መስራት መብት ሳይሆን ግዴታ ነው። ግዴታ ነው። ሰራችሁ አልሰራችሁ ግን መስራት ግዴታ ነው። ለምን እንትን ለማለት። Okay፣ ዛሬ የምናየው ነገር function key የሚባሉ አሉ። Function key ከ F1 እስከ F12። ከዛ በፊት እስኪ አሁን ቀጥታ የገባ የደረሰን ጥያቄ አለ፣ which is caps lock እና shift key የሚባል ነገር አለ። Caps lock እና shift key ምንድን ናቸው የሚል ነገር ነው። Okay, caps lock ይችን የምንጠቀማት መቼ ነው? አንዱን ብቻ የምናገረው፣ ብዙ feature ሊኖረው ይችላል። በጽሁፈት ጊዜ እዚህ ጋር ፊደሎች እንደምናያቸው የመጻፊያ ሆሄዎች ላይ በእንግሊዝኛ ሙሉ፣ I mean በ capital letter እነዚህን ማለት ነው። እነዚህ ሙሉ capital letter መጻፍ ከፈለግን ይችን caps lock የምትለዋን ማብራት መቻል አለብን። ይቺ አንድ እጫናትና ከዛ በኋላ በእነዚህ ፊደሎች ምን አደርጋለሁኝ? ሙሉ ለሙሉ እየጻፍኩኝ እሄዳለሁ። ከዛ በኋላ የምጽፈው ምን ይሆናል ማለት ነው? በ capital letter ይሆናል ማለት ነው። ግን መጀመሪያ ይችን key caps lock የምትባለዋን መጫን መቻል አለብኝ አንድ ጊዜ ብቻ ማለት ነው። ከዛ በኋላ ሙሉ የምጽፈው መጥቼ ሁለተኛ ይሄኛው እስከምነካው ድረስ ከዛ በኋላ የምጽፈው በሙሉ በ capital letter ይሆናል ማለት ነው። ሌላው shift key የምትባላለች። ይሄ shift key የምንለው ነገር ሁለት key ዎች ናቸው፣ በስተቀኝና በስተግራ አሉ። Okay፣ እና ብዙ ጊዜ የሚጠቅሙን ነገር ለምንድን ነው? እያንዳንዱ key፣ እዚህ ጋር ያሉ key ዎች ወይም ደግሞ ቁልፎች ከአንድ በላይ ምልክት አላቸው። ለምሳሌ እነዚህ ካፒታል ፊደሎቹ capital letter A፣ small letter a አለ። እዚህ ጋር Q capital Q፣ small q። ስለዚህ ሁለተኛውን መጻፍ ከፈለግኩኝ shift ን አንድ ጊዜ ያዝ አደረግና shift ን ተጭኜ የምፈልገው ለምሳሌ A ን ከሆነ shift ን ተጭኜ A ን ስጫን A capital እጽፋለሁ ማለት ነው። Shift ን ለቅቄ ደግሞ A ን ብቻ ከጻፍኩኝ ያው normal small letter ይሆናል ማለት ነው። እዚች በመጣበት ሰዓት አንድ ቁጥር ጋር ሌላ ምልክት አለች። እዚህ ጋር አጋኖ ነው የምንለው። ሁለት ቁጥር ጋር at አለች። ስለዚህ በ normally በምጫንበት ሰዓት አንድ፣ ሁለት፣ ሶስት እያልኩኝ ይቀጥላለሁ። ግን ሁለተኛውን character ወይም ደግሞ ሁለተኛውን ምልክት መጻፍ ከፈለግኩኝ፣ ለምሳሌ እዚህ ጋር ያለችውን የቃል አጋኖዋን መጠቀም ከፈለግኩኝ علامة تعجب shift ን እጫንና ይሄን እጫናለሁ ማለት ነው። At ን መጻፍ ከፈለግኩኝ shift ን እጫንና ሁለት ቁጥር እጫናለሁ ማለት ነው። እዛን ጊዜ at አገኛለሁ። So this is the main difference between shift እና caps lock። So shift key ብዙ ስራ አለው። ለአሁን ላይ ግን የፈለግነው እነዚህም ብቻ ስለሆነ በወደፊት ላይ በትምህርት ስንገባ ብዙ ነገር የምንማረው ነገር ይሆናል። ለአሁኑ ግን main difference ኣቸው፣ ዋና ልዩነታቸው በእንደዚህ ይህ ነው ብለን በዚህ እናልፋለን። Okay፣ እነዚህ function key ትምህርት 34ኛ ላይ ከ F1 እስከ F12 function key በመባል ይታወቃሉ። እያንዳንዳቸው ያው በ keyboard ኣችን ላይ at top ነው የሚገኙት፣ እንትኑ ላይ ማለት ነው። Keyboard ኣችን ላፕቶፓችን ላይም ከእንትኑ ስር ጋር ነው የሚገኙት። በ normal keyboard ም እንደዛው። So ጠቅላላ አድርገን ስናይ እነዚህ ጥቅማቸው ምንድን ነው? እዚህ ጋራ የተወሰኑ ነጥቦች ለማስቀመጥ ሞክሬያለሁኝ በአማርኛም በእንግሊዝኛም። ከ F1 እስከ F12 የሚቀመጡ ናቸው። ምን ይባላሉ? Special function ይባላሉ። Okay, defined by operating system or the active program። እነዚህ ከ F1 እስከ F12 የሚባሉ function key ዎች እንደምንጠቀምበት operating system Window ሊሆን ይችላል፣ DOS ሊሆን ይችላል፣ ወይም ደግሞ Mac ሊሆን ይችላል፣ whatever እንደምንጠቀምበት operating system የራሳቸው የሆነ የተለያየ function ሊኖራቸው ይችላል። ግን የምንይዘው ምን ነገር ምንድን ነው? አንድ full program ለምሳሌ F1 ብቻ full service ወይም ደግሞ full command ናት። F2ም እንደዛው፣ F3ም F4ም እያንዳንዳቸው ራሳቸውን ችለው አንድ ሙሉ command ወይ ደግሞ ሙሉ ትዕዛዝን ሊሰጡ ይችላሉ።
እነዛ ትእዛዞችም ከፕሮግራም ፕሮግራም፣ ከ operating system operating system ሊለያይ ይችላል። So it's in certain instances they may be combined with Alt and Control keys። አብዛኛው ጊዜ ከ Alt እና ከ Control key ጋር ሊገናኙ ይችላሉ። አሁን ብዙ at this level ብዙ ግራ መጋባት የለበትም። ዛሬ የምናየው ነገር ሁለት key ዎችን ብቻ ከ function key ዎችን በጣም important፣ በተለይ አዲስ ለሆንን ላፕቶፕ ላይ በምንጠቀምበት ሰዓት ሊጠቅሙ የሚችሉ key ዎችን ሁለቱን እናያለን። እንደ አጠቃላይ ግን at general እነዚህ F1 ወይም function key የምንላቸው ከ F1 እስከ F12 አሉ። እነዚህ function ኖች ጥቅማቸው ምንድን ነው? ራሳቸውን ችለው አንድ ሙሉ ትዕዛዝ ሊሰሩ የሚችሉ፣ እንደዚሁም ደግሞ በብዙ አጋጣሚ በተለያዩ ሁኔታዎች ላይ ምን ሊያደርጉ የሚችሉ ከ Control እና ከ Alt ጋራ አንድ ላይ በመሆን ምንን የተለያዩ service ኦችን ሊሰጡን የሚችሉ key ዎች ናቸው ብለን በዚህ እናልፋለን። ግልጽ ነው። Okay, so ይህን ካለን በኋላ እስኪ አንድ አንድ key እንይ። ለምሳሌ brightness፣ ላፕቶፕ የምንጠቀምበት ሰዓት ላፕቶፓችን ላይ ብርሃኑ፣ የላፕቶፕ ብርሃን በጣም ኃይለኛ ይሆንና አይናችንን ለአደጋ ውስጥ የሚጥለን case ይፈጠራል። ግልጽ ነው። ምክንያቱም አንድ ጊዜ attack ከተደረገ፣ አይናችን በብርሃን attack ከተደረገ በላፕቶፕ ብርሃን ከባድ ነው። በኋላ ላይ ግድ ወይ መነጽር መቀመጥ ይኖርብናል ወይ ሌላ ነገር። So ይህ የላፕቶፕ ብርሃን አይናችን attack እንዳያደርገን brightness ኡን፣ ብርሃኑን መቀነስ መቻል አለብን፣ ወይም adjust እኛ አይናችን በሚችለው፣ ሊሸከመው በሚችለው ወይም ደግሞ ሊተሐመል በሚችለው ቀድር medium አድርገን መጠቀም መቻል አለብን። ካስታወሳችሁ ይህን ነገር ባለፈውም ተምረናል። ኮምፒውተር ስንጠቀም መጠንቀቅና ማድረግ አለማድረግ ያለብን ነገራቶች ላይ ብለን ስንል አቀማመጥ፣ እይታን ማስተካከል ምናምን ካልናቸው ውስጥ አንዱ brightness ነው። ምን ያክል ነው የኔ ላፕቶፕ እንትኑ ብርሃኑ የሚለው። So እንደምናየው እዚህ ጋር F1 F12 ይላል። I mean F1 እና F2 ላይ የፀሐይ ምልክት አለበት። ስለዚህ እነዚህን በመጫን፣ እነዚህን ሁለት key ዎች በመጫን ላፕቶፓችንን brightness ኡን መጨመርና መቀነስ እንችላለን። አንደኛው መጨመሪያ ነው፣ ሌላኛው ደግሞ መቀነሻ ነው። ለምን ከኛ ጋራ match ሊያደርግ የሚችል ማለት ነው። በጣም ኃይለኛ ብርሃን ካለው አደጋ ነው፣ አንችለውም። ግን ቀለል አድርገን ልንችልበት የምንችልበት case አለ። ስለዚህ እነዚህ key ዎች ሁል ጊዜ F1 እና F2 አይደሉም፣ ሊለያይ ይችላል። ግልጽ ነው። ከላፕቶፕ ላፕቶፕ እንደዚሁም ደግሞ ከላፕቶፕ ሞዴል ሞዴል፣ even Dell laptop ሆኖ የተለያዩ ሞዴሎች አሉ፣ ብዙ አይነት ሞዴሎች። ልክ ሞዴሉ ሲቀየር እነዚህ function key ዎቹ brightness ኡን adjust የምናደርግበት፣ የምንጨምርበትና የምንቀንስበት functional key ዎች ሊቀያየሩ ይችላሉ። ግልጽ ነው። ሁል ጊዜ F1 እና F2 ናቸው ብለን የሆነ እንትን ማለት የለብንም። So ምንድን ነው የምናደርገው? እቺ የፀሐይ icon የምትመስል ምልክት ከላፕቶፓችን ላይ እንፈልጋለን። Function key ዎች ላይ ከ F1 እስከ F12፣ ግልጽ ነው። Okay፣ ከ F1 እስከ F12 የ function key ዎች ጋር የለም። ስለዚህ ምን አደርጋለሁኝ? Maybe ታች ሊሆን ይችላል። ታች ይሄ arrow key ዎች አሉ keyboard፣ normal keyboard ላይ በስተቀኝ እዛ ጋር ሊሆን ይችላል፣ ወይም ደግሞ ቁጥሮቹ ጋር ሊሆን ይችላል። አባባሌ ግልጽ ነው። So የትም ይሁን የትም አይምሯችን ውስጥ መያዝ ያለብን ነገር ምንድነው? እነዚህ adjust ለማድረግ ብዙ ጊዜ የሚኖሩት function key ዎች ጋር ነው። F5፣ F6፣ ለምሳሌ አሁን ያዝኩት ላፕቶፕ ላይ F5 እና F6 እና F7 ናቸው። ግልጽ ነው። ሌላ ላፕቶፕ ደግሞ አለ፣ እዛ ጋር ደግሞ ይለያል። HP ጋር ስንመጣ ደግሞ ይለያል። ግን እርግጠኛ መሆን ያለብን፣ እርግጠኛ መሆን ሁሉም ጋር ምንድነው የነዚህ የፀሐይ icon አለች። እሷን icon ጋር ሄድና ምን አደርጋለሁኝ? Adjustment ኡን brightness ኡን አንዱ መጨመሪያ ነው፣ አንዱ መቀነሻ ነው። እኔ እንደሚመቸኝ አድርጌ እቀንሳለሁ ማለት ነው። ይሄ ከምንጊዜም የሚያጋጥመን ጋር ወይም ደግሞ ልንጠነቀቀውና እንትን ልንል የሚገባ key ነው። Okay፣ ሌላው ስለዚህ አንድ አይተናል፣ brightness አየን። ሌላው አብዛኛው ጋራ አብዛኛው ወይም ደግሞ maybe generalize ማድረግ እንዳይሆንብን እንጂ በዚህ በኮምፒውተር ዓለም ውስጥ ወይም ደግሞ በሶፍትዌር ዓለም ውስጥ F1 support ናት። ብዙ ጊዜ Window ላይ ከፍተን ሊሆን ይችላል። F1 ከተጫንኩኝ፣ okay፣ F1ን press ካደረግኩ ይችን ማለት ነው። F1 ከተጠቀምኩኝ የማደርገው support ነው። እዛ ለከፈትኩት ፕሮግራም help ምንድን ነው ዝርዝር መረጃ ከፈለግኩ፣ ግልጽ ነው። Word ላይ እየሰራ ሊሆን ይችላል። የሆነ ነገር አቃተኝ፣ so F1 press አደርጋለሁ። በ Word ፕሮግራም ውስጥ የተቀመጡ help ኦች guidance ማለት ነው አገኛለሁ ማለት ነው። እንደዚህ ደግሞ Excel ላይ ሊሆን ይችላል፣ or editor ላይ ሊሆን ይችላል፣ photo editor ላይ ሊሆን ይችላል፣ ወይንም Window ላይ ሊሆን ይችላል። ግልጽ ነው። So in any program ውስጥ ሆነን እየሰራን የሆነ ችግር ካጋጠመንና ስለዛ ነገር ዝርዝር search አድርገን ማወቅ ከፈለግን በቀላሉ F1ን ፕሬስ በምናደርግበት ሰዓት ስለዛ ፕሮግራም፣ እየሰራንበት ስላለው ፕሮግራም ሙሉ detail፣ ሙሉ ምን manual ኡን ወይም ደግሞ instruction ኑን ልናገኝ እንችላለን። አስምሩልኝ፣ ሁሉም እያልኩኝ አይደለም። አብዛኛው ግን አብዛኛው ጊዜ F1 ጥቅሟ help ነው አብዛኛው ጊዜ። ስለዚህ any ፕሮግራም እየሰራችሁ ነገር stuck ካደረገ F1 press, automatically help እናገኛለን ማለት ነው። ግልጽ ነው። Okay፣ ስለዚህ ይህን ያክል ካልነ ስለ function key ሌሎቹን ያው ከመጀመሪያ እንዳልነው ከሌሎች key ዎች ጋራ combine ሲሆኑ የምናገኛቸው ሊሆኑ ስለሚችሉ ያው ቀስ እያለን የምንማራቸው ይሆናሉ። ግን brightness ን please ይህን ከተንትን ካለን በኋላ ላፕቶፓችን ላይ ገብተን brightness ኣችንን ማስተካከላችን እርግጠኛ ነን። ምክንያቱም በኋላ እንጎዳለን። እንትኑ ከባድ ነው። የ bright ኡ ብርሃኑ ትንሽ አይናችን ሊጎዳን ይችላል። Even የስልክ ራሱ ምን ያክል እንትን እንደሚል ሁላችንም እናውቀዋልና ማለት ነው። Okay፣ ሌላው ያው ባለፈውም በተለያየ እንትን ላይ ተጠቅቄ ነበር። On screen keyboard እንዴት ነው access ማድረግ የምንችለው? ያው እዚሁ ጋር መልሼ ልለፍ ብዬ ነው። So just start Windows Easy Access, Easy Access, then on screen keyboard, on screen keyboard, on screen keyboard። ከዛ በኋላ screen ኑ on screen keyboard ይመጣልኛል። ያው በቀጥታ በእንትኔ መጠቀም እችላለሁኝ ማለት ነው። ቀጥታ በ mouse ኤ key ዎችን መጠቀም እችላለሁ ማለት ነው። ግልጽ ነው ወይስ ግልጽ አይደለም? ግልጽ ነው ወይስ ግልጽ አይደለም? ግልጽ ነው። አንድ ቁጥር። ግልጽ አይደለም። لا፣ ግልጽ አይደለም። አንድ ቁጥር ግልጽ ነው። ዜሮ ግልጽ አይደለም። لا ምንድን ነው? لا which means no። ግልጽ አይደለም ነው ወይ ግልጽ ነው? ما فهمت الأخير، ما فهمت الأخير። ችግር የለም። የመጨረሻው አልገባኝም። ችግር የለም፣ ተውት። የመጨረሻው ካልገባችሁ ግድ የለም። ፈተና ላይም አሁን አይመጣም። On screen keyboard, on screen እዚህ ጋር አሳያችኋለሁ። ችግር የለም። On screen keyboard ማለት እቺ እኔ የምጠቀምበት ማለት ነው። እቺን keyboard እንዴት ማምጣት ይቻላል? አመጣሁትን screen ላይ አንድ ስለከፈትኩኝ ይህንን keyboard እንዴት መጠቀም እንችላለን? በጣም ጥሩ። ስለዚህ ይህንን ለማምጣት step ኣችን ይሄ step ነው። በቃ start እገባለሁኝ፣ በአረብኛ ሊሆን ይችላል። Then Windows Easy Access እመጣለሁ። ከዛ on screen keyboard ስለው ይሄ keyboard ይመጣልኛል ለማለት ያክል ነው። هذا إضافة እንትን አይደለም። Okay፣ ስለዚህ ወደ exercise እንገባለን። ከዛ በፊት ግን የምንሰራው ስራ ይህንን ነው። Okay፣ አንድ፣ ሁለት፣ ሶስት። ጽሁፉ ይኸውና ለ exercise: The brown fox jumps over the lazy dog. Okay፣ جزاك الله خير፣ አልሐምዱሊላህ። Okay፣ እችን ጽሁፍ ነው የሚጻፍ የምንሄደው ለ exercise። Okay፣ ስለዚህ አንድ ጥያቄው ምንድን ነው? ይህንን ጽሁፍ በ small letter ጻፉ፣ በ capital letter ጻፍ። ከዛ በኋላ ሁሉንም ደግሞ የመጀመሪያው character ብቻ እነዚህ ምን እየሆኑ capital letter እየሆኑ ጻፉ ነው የሚለው። ግልጽ ነው። አንድ B፣ እዚህ ጋር ደግሞ ስመጣ B፣ እዚህ ጋር F፣ እዚህ ጋር J፣ እዚህ ጋር O፣ እዚህ ጋር T፣ እዚህ ጋር L፣ D፣ እነዚህ ካፒታል ሁነው ጻፉ ነው የሚለን። ስለዚህ እነዚህን ያው እንደተለመደው በእንትናችን እንጽፋለን ማለት ነው። ግልጽ ነው። Okay፣ ሌላው እዚህ ጋር ማሳየት የምፈልገው ነገር ምንድን ነው? I don't know which shared. Okay, screen ይታያል አይደል? አሁን በጣም ጥሩ። ይሄ እየሰራንበት ያለው exercise አንድ ደብተራችን ነው። Level 1 lab exercise፣ level 1 lab exercise። So ይሄንን ፋይል እንከፍትና please format ኡ አንድ አይነት መሆን መቻል አለበት። እዚህ ጋር ስማችን ነው የሚቀመጠው፣ ኢሜይላችን እዚህ ጋር አለ፣ Google Class ስማችን እዚህ ጋር አለ። Okay፣ ይሄ lesson homework ይላል። Okay, lesson 33፣ lesson 33 homework መጠናል። ከኋላ መጣ አርፋጅ ኢብራሂም እንዳጋጣሚ አይቻለሁ። Okay, lesson 33። ከዛ እነዚህን ስራዎች የተጠየቀውን ነገር እንደዚህ ጽፋለሁ ማለት ነው። ሌላው እዚህ ጋራ date ብናስቀምጥበት ቆንጆ ነው። ምክንያቱም ይህን ነው እየተከታተልን የምናልፈው ማለት ነው። Okay, ቀጣይ lesson 34 የዛሬው ማለት ነው። ቀን ስንት ነው ዛሬ? Is 9/2/2022። Okay, በቃ እዚህ ጋር የስንተኛውን lesson 34ኛ ትምህርቴን homework ኤን እዚህ ጋር ሰራለሁ ማለት ነው። So ሶስት ጥያቄ ነው የተጠየኩትኝ። አንድ፣ ሁለት፣ ሶስት፣ እነዚህን እጽፋለሁ። Please በደንብ ተከታተሉ። ከጻፍኩኝ በኋላ እዚህ ጋር የተጠየኩት ጥያቄ አለ እንድጽፍ፣ ግልጽ ነው። እነዚህን ከጻፍኩኝ በኋላ እንደዚህ ኮፒ አድርጌ እነዚህን የጻፍኳቸውን የት አደርጋለሁ? ትምህርቱ ላይ በ comment section ላይ paste አደርጋለሁ ማለት ነው። ቀጥታ YouTube ላይ ማለት ነው። ለምን ከስር ተከታትልና አልተከታተልንም እዛ ራሳችንን የገባን እየፈተሽን ያልገባን ካለ እየጠየቅን ጥያቄ እያስቀመጥን ማለፍ እንችላለን። ምክንያቱም ያው እንዳልነው የግድ የግድ ተማርን ካልን አይቀር፣ ጊዜ ከፈጀን፣ ጊዜ ከሰጠን አይቀር፣ እኔም አስተማርኩኝ ወይም ደግሞ ቢያንስ ያለኝን ነገር አስተላለፍኩኝ ካልኩኝ አይቀር የግድ follow up ያስፈልገዋል። የግድ follow up ያስፈልገዋል። ስለዚህ እስከዚህ ድረስ ያለው step ግልጽ ነው ወይስ ግልጽ አይደለም? እስከዚህ ድረስ ያለው step፣ ምክንያቱም ቀጣይ አንድ step አለ፣ እሱን አሳያችኋለሁ። እስከዚህ ድረስ ያለው step ግልጽ ነው፣ ግልጽ አይደለም? አንድ ቁጥር ግልጽ ነው። አንድ ቁጥር ግልጽ ነው። ሁለት ቁጥር ግልጽ አይደለም። The same procedure በነገራችን ላይ እንትን ላይ የምንሄደው ስልካችን እንደሚሆን ስለዚህ አንድ አይነት ስራ ነው የምንሰራው። ምንም የሚለየው ነገር የለም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሌላው ግራ የገባው ነው ወላ ድምፅ ታክቦ? ግልጽ ነው። አረ ላረፈደማ ማንም የጠፋ ግልጽ ነው። እሺ ማህቡባ የጻፈ ነው። እሺ ያረፈደ ይቀጣል፣ ያረፈደ ይቀጣል። Okay አሁን ይህ ነው። ሌላው እንዲህ ካደረጋችሁ በኋላ okay የቤት ስራውን ሰርተናል፣ ጽፈናል። ይችን ወስደን ትምህርቱ ላይ ለምሳሌ ባለፈው ትምህርት ይሄ ከሆነ comment section ላይ መጣና እዚች ጋራ paste ነው የማደርገው። That's all። ግልጽ ነው። Okay እንዲህ ካደረግን በኋላ ፋይሉን ቀጥታ ለእኔ share ታደርጉኛላችሁ። ይህንን ፋይል ይሄ አይደል level 1 lab exercise፣ level 1 lab exercise የሚለውን አንድ ተከተሉኝ። ይሄንን share እናደርጋለን ማለት በኢሜይል መላክ ሳይሆን ቀጥታ share ማድረግ እንችላለን። እሱንም ያው በዛው አንድ ትምህርት አየን ማለት ነው። Okay, right click እናደርግና right click, okay, right click ያው then share, share። በስልካችንም the same step ነው። Share እናደርጋለን። Share ለውና ይሄ ሲመጣልኝ ምንድነው የማደርገው? እዚህ ጋር ኢሜይል እጽፋለሁኝ። ለማን ነው share የማደርገው? Already አሁን የኔ ኢሜይል ይሄኛው ነው አይደል? ስለዚህ ለማን ላድርግ? ለምሳሌ ማሜ ማን ይሄ ለዚህ email share ላድርገውና እናንተ የምታደርጉት ለዚህ አይደለም፣ እናንተ የምታደርጉልኝ ለዚህ ነው። አብዱ PC 2022 at ለዚህ ለራሱ ማለት ነው። At አንድ ጨምር ያለው እንዴት? Okay, gmail.com። ግልጽ ነው። በቃ ለዚህ ነው እንዴት የምታደርጉልኝ። Please ኢሜይሉን check አድርጉ፣ ለሌላ ኢሜይል እንዳይሆን። ከዛ በኋላ እዚች ጋራ editor ይላል። የተወሰኑ እንትኖች አሉት። Viewer፣ commenter፣ editor። Viewer ከሆነ ፋይሉን እኔ ማየት ብቻ ነው የምችለው እንጂ ፋይሉ ላይ ማንም ሰው መጻፍ አይችልም የእናንተ ፋይል ላይ። Commenter comment ብቻ ነው። ግን editor ከሆነ ልክ እንደናንተ edit ማድረግ ይቻላል። ስለዚህ edit ኡን እናንተ ታደርጋላችሁ፣ እኔ edit አላደርግም እናንተ ፋይል ላይ። ግን commenter እችን ብቻ ትፈቅዱልኛላችሁ። Commenter። ከዛ እዚህ ጋራ ምን ትላላችሁ? ለምሳሌ lesson ስንት ነው ዛሬ? Lesson 34። በቃ ከዛ እኔ ገብቼ lesson 34 የሚለውን ጋር አይቼ እንትን ካለ comment አደርጋችኋለሁ። በ comment ኡ መሰረት እናንተ ታስተካክላላችሁ። Then በዛ መሰረት ለምሳሌ send ብለው ለራሴው ስለሆነ አሁን ያው ይመጣልኛል ኢሜል፣ then እንትን ላለሁኝ ማለት ነው። ግልጽ ነው። ስለዚህ በእንደዚህ follow up ማድረግ እችላለሁ። በኋላ ይሄ ፋይል ይመጣል፣ እናንተ ፋይል ይመጣልኛል። ገብቼ እዛው ላይ ፋይላችሁ ላይ comment ማድረግ እችላለሁ። እናንተም ያችን comment አይታችሁ ማስተካከል ትችላላችሁ ማለት ነው። ግልጽ ነው። ግልጽ ነው። ግልጽ አይደለም? ገብቶናል፣ አልገባንም? ጥያቄ ካለ mic መያዝ ይቻላል። Okay።
ኡስታዝ፣ እኔ ጥያቄ አለኝ። Sorry። ሰላም አለይኩም። ለምሳሌ አንድ ግልጽ ያልሆነልኝ ነገር ከጻፍን በኋላ paste አድርገን ወዴት ነው የምንልከው?
በጣም ጥሩ።
እዛ ጋር ተደናግሬያለሁ።
እሺ።
አንድ ኢሜይል ነው የምናደርገው። ሁለተኛው ደግሞ paste አድርጋችሁ ወደዚህኛው ወደ ዩቱብ ነው ወደስ ወዴት ነው?
አዎ፣ በቃ ለምሳሌ እዚህ ጋር 34 አልን አይደል? 34 አልን። እዚህ ጋር ሰራን የሚሰራውን ስራ። ከሰራን በኋላ እችን lesson 34 የምትለዋን ብቻ ኮፒ አድርገን ዩቲዩብ ትምህርቱ አለ አይደል? 34ኛ ትምህርት ለምሳሌ ስንተኛ ነው? 30 ስንተኛ ነው ይሄ?
34።
ይሄ 33 ትምህርት ነው አይደል? ዩቲዩብ ላይ ማለት ይሄ ዩቲዩብ ቪዲዮ ነው። Comment ላይ መጥቼ እዚህ ጋር አስቀምጣለሁ። Paste አድርገዋለሁ። Comment ማለት ነው። እዛው ትምህርት
ስለዚህ ነው የምናደርገው።
በቃ።
እሺ፣ ሁለተኛ ጥያቄ ደግሞ ዩቱብ ላይ ስናስቀምጥ like ስማችን like email address ኣችንን ምናምን ከአንተ ሌላ ሰው ማየት አይችልም አይደለ? ነው ወይንስ ያየዋል? Because አንዳንድ ጊዜ like email ምናምን ዩቱብ ላይ ማስቀመጥ like identity theft የሚባል ነገር አለ መሰለኝ። ለዚህ because አንዳንዴ ዝም ብለው እያነሱ ማአት ማስታወቂያዎች ምናምን ይልካሉ። እንዴት ይታያል? ይቅርታ።
እሱ ችግር የለም። አይተን ከሆነ እሱንም ተጠቅሜያለሁ ለ security ብዬ ከላይ ነው ኢሜል ስም ኢሜል እና Google Class ስማችሁ እዚህ እኔ ብቻ ነው የማየው። ይሄ አይላክም። This private only for you እና ለእኔ ብቻ ነው የማየው ፋይሉን ስትልኩልኝ ማለት ነው። Paste የምታደርገው ይችን ብቻ ነው፣ homework ኳን ብቻ ምንም እንትናችሁ የሌለበት። ፌስቡክ ላይም ካለም ዩቲዩብ ላይም በምንጠይቅ እንዳትጠያየቁ paste ታደርጋላችሁ የተሰራውን ብቻ ማለት ነው። ግልጽ ነው እንጂ detail ይሄ ሙሉ ፋይሉን በኢሜል ብቻ ነው የምትልኩልኝ። እኔ ብቻ ነው access የማደርገው፣ ሌላ ሰው አያገኘውም።
ጀዛኪላህ ኸይር። አሁን ገባኝ።
በጣም ጥሩ። ሌላ አለ? ሌላ የገባው፣ ያልገባው ወይም ደግሞ ግራ የገባው? Okay, so it's enough for today. ያው ከዚህ በኋላ ነገራቶችን እጥር እያደረገ የእናንተ ስራ ነው። የኔ ስራ ትንሽ ነው ሊሆን የሚችለው፣ አዳዲስ ነገር ሲሆን ሰፋ የማደርገው። ስለዚህ ያው የቤት ስራዎችን ተከታትላችሁ ለመስራት ሞክሩ። እኔ የምሰጣችሁን ብቻ ደግሞ stuck አታድርጉ፣ ማለት መገደብ አያስፈልግም። የተወሰነ እየጨመራችሁ ሄደን ለመሄድ መሞከርና እውቀታችንን ማስፋት ያስፈልጋል ለማለት ያክል ነው። ለዛሬው ያለን ትምህርት ይህን ይመስላል። ለቀጣይ እስከምንገናኝ ድረስ ደህና ሁኑ። ሰላም አለይኩም። ጀዛኩሙላህ።